ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ማክሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አረጋው ሲሳይ ነኝ። በቅድሚያም ከሰሞኑ በኦሮሚያ ክልል በተፈጠረ ግጭትና ብሔር ተኮር ጥቃት ሕይወታቸውን ላጡ፣ የአካል ጉዳት ለደረሰባቸውና ሀብት ንብረታቸው ለወደሙ ሰዎች ሁሉ መጽናናትን እንመኛለን። የመከላከያ ሰራዊት አባላት ወደ ሸዋ መራቤቴ መግባታቸውን ተከትሎ በተነሳ ጥያቄ የአካባቢው ሕዝብ ጋር ፍጥጫ ውስጥ መግባታቸው ተገለጸ። ጋዜጠኛ ፍቃዱ ማህተመ ወርቅ የ7 ዓመት እስርና የ7,000 ብር ቅጣት ተወሰነበት። ሰሞኑን ድሬዳዋን ጨምሮ በተለያዩ የኦሮሚያ አካባቢዎች በንጹሐን ላይ የተፈጸሙ ጥቃቶችን በማውገዝ ድርጊቱ አብሮ የመኖር እሴትን የሚሸረሽር መሆኑን የድሬዳዋ ነዋሪዎች ገለጹ። ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። የመከላከያ ሰራዊት አባላት ወደ ሸዋ መራቤቴ መግባታቸውን ተከትሎ በተነሳ ጥያቄ የአካባቢው ሕዝብ ጋር ፍጥጫ ውስጥ መግባታቸው ተገለጸ። ፍቅረሽ መልስ ተጨማሪ አዘጋጅቷል።
ከአዲስ አበባ ወደ መራቤቴ ወረዳ ዓለም ከተማ በህዝብ ማመላለሻ መኪና ውስጥ ቆንጨራና ሜንጫ ደብቀው ይዘው ሊገቡ የነበሩ በአንድ መኪና ላይ ተገኙ የተባሉት እነዚህ ከ20 በላይ የሆኑ ግለሰቦች በመራቤቴ ወረዳ ታች ቤት ንዑስ ወረዳ በቁጥጥር ስር መዋላቸውን መዘገባችን ይታወሳል። በቁጥጥር ስር የዋሉትም ግለሰቦች ምርመራ እየተደረገባቸው እንደሆነ ተገልጿል። የዓለም ከተማ ህዝብም ድርጊቱን በማውገዝ ከትናንት በስቲያ ጀምሮ ተቃውሞውንና ቁጣውን በአደባባይ ሲገልጽ እንደነበር ታውቋል። ሆኖም ግን በወቅቱ በተነሳው ግርግር ምሽቱን መከላከያ ወደ መራቤቴ እንደገባ ምንጫችን ለአማራ ሚዲያ ማዕከል ተናግረዋል። በትናንትናው ዕለትም የዓለም ከተማ ህዝብ በአደባባይ ጥያቄውን እያሰማ እንደዋለ ሲገለጽ፣ ምንጫችን ሲቀጥሉ መከላከያ በማን ትዕዛዝ ገባ? አማራው በማንነቱ ምክንያት በየቦታው ሲገደልና ሲፈናቀል ምንም አይነት እርምጃ ያልወሰደው ኃይል ዓለም ከተማ ላይ በተፈጠረ የአንድ ባለሀብት ማሽነሪ ቃጠሎ ከአካባቢው የጸጥታ ኃይል ቁጥጥር ውጭ ባልወጣበት ሁኔታ መከላከያ ወደ ወረዳው መግባት ተከትሎ ህዝቡን እንዳስቆጣው ምንጫችን ተናግረዋል። በአሁኑ ሰዓትም የአካባቢው ህዝብ መከላከያ በማን ትዕዛዝ እንደገባና ህጋዊነቱ ሳይታወቅ አካባቢውን ለቆ መውጣት የለበትም በሚል እስካሁን ድረስ ፍጥጫው እንደቀጠለ ማረጋገጥ ችለናል። ችግሩን ለመፍታት የሰሜን ሸዋ ዞን አስተዳዳሪ አቶ ተፈራ ወንድማገኝን ጨምሮ የዞኑ የጸጥታ አካላት ወደ ቦታው በማምራት ከህዝቡና ከሀገር ሽማግሌዎች ጋር ቢወያዩም ምንም አይነት መፍትሄ እንዳልተገኘ ገልጸውልናል። ምንም እንኳን በትናንትናው ዕለት የተኩስ ድምፅ ቢሰማም በህዝቡ ላይ ምንም አይነት ጉዳት እንዳልደረሰ ምንጫችን አክለው ነግረውናል። መከላከያን በማስገባት በህዝቡ ላይ ሽብር ለመንዛትና ለማስፈራራት እንዲሁም ለማሸማቀቅ የተደረገው ሙከራ እንዳሳዘናቸው በመግለጽ በኦሮሚያ ክልል ለቀናት አማራዎች በማንነታቸው ምክንያት በአደባባይ ሲጨፈጨፉ ፈጥኖ ያልደረሰው ኃይል አማራ ክልል ላይ ኮሽ ሲል በመግባት ሽብር ለመፍጠር የሚደረገው ሙከራ መቆም እንዳለበት ነዋሪዎቹ ገልጸውልናል። በመጨረሻም የአማራ ክልል መንግስት የመራቤቴ ወረዳ ህዝብ እየጠየቀ ያለውን ጥያቄ ነገሮች አቅጣጫቸውን ሳይስቱ በአፋጣኝ በሰላማዊ መልኩ እንዲመልስ መልእክታቸውን አስተላልፈዋል። የዞኑ አስተዳደር ምላሻቸውን ለማካተት በተደጋጋሚ ስልክ ብንደውልም ስልካቸው ሊሰራልን አልቻለም። እንዳገኘን ተጨማሪ የምናደርሳችሁ ይሆናል።
ከሰኔ 15ቱ የከፍተኛ ባለስልጣናት ግድያ ጋር ተያይዞ በባህር ዳር በእስር ላይ የሚገኙ ተጠርጣሪዎች ጠበቃ አላግባብ እየታሰሩ ያሉ ደንበኞቻቸው የመፍቻ ትዕዛዝ እንዲጻፍላቸው ጠየቁ። ሪፖርተራችን አባይ ዘውዱ ተጨማሪ ያለው አብረን እንከታተል።
የአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት መስከረም 27 ቀን 2012 ዓ.ም በዋለው ችሎት ከሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ጋር በተያያዘም ተጠርጥረው በቀረቡ ተጠርጣሪዎች ላይ ጠቅላይ አቃቢ ሕግ ክስ እንዲመሰርት ትዕዛዝ መሰጠቱ ይታወሳል። ይሁን እንጂ ተጠርጣሪዎችም ሆኑ የሕግ ጠበቆች እስከ ጥቅምት 12 ቀን 2012 ዓ.ም የደረሳቸው ክስ አለመኖሩን በመግለጽ አላግባብ እየታሰሩ መሆኑን ለአማራ ሚዲያ ማዕከል አቤቱታ ማቅረባቸውና መዘገባችን ይታወሳል። ጠበቃ ሙሉ ታገሰ ከሰኔ 15ቱ አሳዛኝ ክስተት ጋር በተያያዘም ተጠርጥራችኋል በሚል በእስር ላይ የሚገኙትን በነ ብርጋዴር ጀነራል ተፈራ ማሞ መዝገብ ስር ያሉ ተጠርጣሪዎች ጠበቃ ናቸው። ጠበቃ ሙሉ ታገሰም የአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለጠቅላይ አቃቢ ሕግ ክስ እንዲመሰረት በሚል እስከ ጥቅምት 12 ቀን 2012 ዓ.ም የተሰጠውን ጊዜ ተጠቅሞ ክስ አለመመስረቱና ይህ ዜና እስከተጠናቀረበት ድረስ ለደንበኞቹም ሆነ ለእሳቸው አንድም የደረሳቸው ክስም ሆነ ሌላ መረጃ እንደሌለ ገልጸዋል። ስለሆነም ጠበቃ ሙሉ ታገሰ ትናንት ጥቅምት 17 ቀን 2012 ዓ.ም ለአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደንበኞች አላግባብ ከሕግ ውጭ እየታሰሩ መሆኑን በመግለጽ ለሰበር ሰሚ ችሎቱ የመፍቻ ትዕዛዝ እንዲጻፍላቸው አቤቱታ ማቅረባቸውን አስታውቀዋል። ጠቅላይ ፍርድ ቤቱም ጉዳዩን መርምሮ ምላሽ ለመስጠት ዛሬ ጥቅምት 18 ቀን 2012 ዓ.ም ከሰዓት በኋላ ቀጠሮ የሰጠ መሆኑን የደንበኞች ጠበቃ ሙሉ ታገሰ ተናግረዋል። በመዝገቡ ብርጋዴር ጄኔራል ተፈራ ማሞና ኮሎኔል አለበል አማረን ጨምሮም የተወሰኑ ተጠርጣሪዎች በገንዘብ ዋስትና ከሳምንታት በፊት የተለቀቁ ቢሆንም በዚህና በሌላኛው የተጠርጣሪዎች መዝገብ ቁጥራቸው 57 የሚሆኑ ተጠርጣሪዎች በእስር ላይ እንደሚገኙ ይታወቃል።
ጋዜጠኛ ፍቃዱ ማህተመ ወርቅ የ7 ዓመት እስር እና የ7,000 ብር ቅጣት ተወሰነባቸው። አባይ ዘውዱ።
ሰኔ 15 2011 ዓ.ም በከፍተኛ አመራሮች ላይ ከተከሰተው አሳዛኝ የግድያ ወንጀል ጋር በተገናኘም ተጠርጥረው በእስር ላይ የሚገኙት አንተነህ ስለሺ የአማራ ብሔራዊ ንቅናቄ የአዲስ አበባ የፖለቲካ ጉዳዮች ኃላፊ፣ ንጉስ ይልቃል የአብን የየካ ክፍለ ከተማ ወጣቶች ጉዳይ ኃላፊ እያንዳንዳቸው በ5,000 ብር ዋስ፣ እንዲሁም ዮናስ አሰፋ የአብን የቦሌ ክፍለ ከተማ ሰብሳቢ፣ ሽገዛ ሙሉጌታ የአብን የኮልፌ ክፍለ ከተማ አደረጃጀት ኃላፊ፣ በእውቀቱ በላቸው የአብን የቂርቆስ ክፍለ ከተማ አደረጃጀት ኃላፊ ደግሞም እያንዳንዳቸው በ7,000 ብር ዋስትና ከእስር እንዲፈቱ የአራዳ ምድብ ችሎት ወስኗል። በሌላ በኩል የአብን የጽህፈት ቤት ኃላፊ አቶ በለጠ ካሳ ደግሞ 5 ቀናት የክስ መመስረቻ ጊዜ ተጠይቆባቸዋል። በሌላ በኩል ዛሬ ጥቅምት 18 ቀን 2012 ዓ.ም ፍርድ ቤት የቀረበው ጋዜጠኛ ፈቃዱ ማህተም ወርቅ የ7 ዓመት እስርና የ7,000 ብር ቅጣት የተወሰነበት መሆኑ ታውቋል። የጊዮን መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ፈቃዱ ማህተም ወርቅ ጥቅምት 11 ቀን 2012 ዓ.ም በከፍተኛው ፍርድ ቤት ስምንተኛ ወንጀል በዋለው ችሎት መታሰሩን መዘገባችን ይታወሳል። ከ5 ዓመታት በፊት በእንቁ መጽሔት በተመሰረተ ክስ መዝገቡ ሲንከባለል ቆይቶ ባሳለፍነው ሳምንት የጥፋተኝነት ውሳኔ የተላለፈበት የጊዮን መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ፈቃዱ ማህተም ወርቅ ጥፋተኛ በተባለበት ክስ ዛሬ ማክሰኞ 18 ቀን 2012 ዓ.ም የ7 ዓመት እስርና የ7,000 ብር ቅጣት ተወስኖበታል። በጋዜጠኛ ፈቃዱ እስር ምክንያት የጊዮን መጽሔት ከህትመት ውጭ እንደምትሆን መገለጹም ተሰምቷል።
በሸዋ መንዲዳ ከተማ አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ ይዛቸዋል በሚል የታሰሩት ወጣቶች በትላንትናው ዕለት ከእስር መለቀቃቸው ታውቋል። ፍቅረሽ መልስ።
በሸዋ አብቹኛ ወረዳ መንዲዳ ከተማ ለዶክተር አብይ የኖቤል ሽልማት ድጋፍ ከተካሄደው ሰልፍ ቀን ጀምሮ በተለይም ጥቅምት 5 በኦርቶዶክስ እምነት ተከታዮች ዘንድ የሚከበረው የአቦ ንግስ በዓልን ለማክበር አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዘው ሲጓዙ የነበሩ የሰንበት ተማሪዎች እንደታሰሩ መዘገባችን ይታወሳል። ከሌላ አካባቢ የመጡ ቄሮ ነው የሚሉ ወጣቶችና በመንዲዳ ከተማ የጸጥታ አካላት የተደገፉ የአማራ ተወላጆችን የማሸበር እንዲሁም በየቤት እየዞሩ የማሰር ተግባሩ እንደ በረታ ነዋሪዎች ሲናገሩ እንደነበር ተገልጿል። በወቅቱ በነበረው ዘር ተኮር በሆነው እስር ምክንያት አንዳንድ ነዋሪዎች አካባቢውን ጥሎ ለመውጣት የተገደዱ ግለሰቦች እንዳሉ ገልጸውልናል። የታሰሩትንም ለመጠየቅ የሚሄዱ አማራዎችን እናንተም አላችሁበት በሚል መታሰራቸውን የታሳሪ ቤተሰቦች ለአማራ ሚዲያ ማዕከል ሲገልጹ እንደነበር ይታወሳል። የታሰሩት በርካታ አማራዎች ሮብ ዕለት ጥቅምት 5 ቀን ፍርድ ቤት ቀርበው የነበረ ሲሆን ፖሊስ የምርመራ ጊዜ በመጠየቁ ለ12 ቀናት ተጨማሪ ምርመራ ጊዜ ሰጥቶባቸው እንደነበር ይታወቃል። በትናንትናው ዕለት በዋለው ችሎትም ፍርድ ቤት የቀረቡት ወጣቶች ምንም አይነት ማስረጃ ባለማቅረቡ ፍርድ ቤት በነጻ የለቀቃቸው ሲሆን ከ12 ቀናት የእስር ጊዜ በኋላ ፖሊስ መታወቂያቸውን ኮፒ እያደረገ እንደፈታቸው ታውቋል። ለረጅም ዘመን በሸዋ ክፍለ ሀገር ሲተዳደር የነበረው የአብቹኛ ወረዳ ኢህአዴግ ስልጣንን ከተቆጣጠረ ወዲህ ባዋቀረው ቋንቋ መሰረት ባደረገ የፌዴራሊዝም ስርዓት የአብቹኛ ወረዳን ጨምሮ በርካታ የሸዋ አማራ መሬቶች ወደ ኦሮሚያ ክልል መጠቃለላቸው ይታወቃል። ምንም እንኳን በመኒዳ ከተማ ላይ ከፍተኛ ቁጥር ያለው አማራ ቢኖርም ኦሮምኛ ቋንቋ ባለመቻላችን ምክንያት ከተማዋን ለቀን ለስራ ወደ ሌላ አካባቢ እንሰደዳለን። በዚህም ምክንያት በአብቹኛ ወረዳ መኒዳ ከተማ አብዛኛው የመንግስት ተቀጣሪ ከወለጋና ከአምቦ እንደሚመጣ በመግለጽ የከተማዋ ነዋሪዎች መማረራቸው መግለጻችን ይታወሳል።
ሰሞኑን ድሬዳዋን ጨምሮ በተለያዩ የኦሮሚያ አካባቢዎች በንጹሐን ላይ የተፈጸሙ ጥቃቶችን በማውገዝ ድርጊቱ አብሮ የመኖር እሴትን የሚሸረሽር መሆኑን የድሬዳዋ ነዋሪዎች ገልጸዋል። አባይ ዘውዱ ተጨማሪ አለው።
የድሬዳዋ ከተማ ነዋሪዎች ከሰሞኑ የአቶ ጀዋር መሐመድ ተከብቤያለሁ የሚለውን የፌስቡክ ጥሪን ተከትሎም ራሱን ቄሮ ብሎ በሚጠራው ቡድን ንጹሐን በማንነታቸው መገደላቸው፣ አካል መጉደሉ፣ ንብረት መቃጠሉ፣ መንገድ መዘጋቱን ተከትሎም ትናንት ጥቅምት 17 ቀን 2012 ዓ.ም ከጸጥታ አካላት ጋር ውይይት አድርገዋል። በዘጠኙ ቀበሌዎች ተደርጓል በተባለው ውይይትም የተከሰተውን የወንጀል ድርጊት በማውገዝ አብሮ የመኖር እሴትን የሚሸረሽር መደገም የሌለበት መሆኑንም ገልጸዋል። ለሚነሱ ማናቸውም ጥያቄዎች ምላሽ ለማግኘት ውይይትን የማስቀደም ባህል መዳበር እንደሚገባውና ለዚህም የሰላም መኖር ቀዳሚ መሆኑን ነው የድሬዳዋ ከተማ ነዋሪዎች የተናገሩት። የድሬዳዋ ከተማ ነዋሪዎች ከሰሞኑ የተከሰተውን የበርካቶችን ሕይወት የነጠቀና አካል ያጓደለ ንብረት ያወደመ ችግርን ከምንጩ የማድረቅን አስፈላጊ መሆኑን አስምረውበታል። ነዋሪዎቹ ስለ አካባቢው ሰላም ከጸጥታ አካላት ጋር አብረው እንደሚሰሩ በማውሳት ችግሮችን እየፈጠሩ ሽማግሌ መላክ ሳይሆን በልዩነቶች ላይ በመነጋገር ችግሮችን በሰላማዊ መንገድ መፍታት አስፈላጊ ነው ብለዋል። የድሬዳዋ ከተማም አብሮ የመኖር ተምሳሌት መሆኗን በመግለጽም አሁን ላይ እየታዩ ያሉ ችግሮች የነዋሪውን እሴት እየሸረሸሩ ስለመሆኑም ማሳያ ናቸው ብለዋል። በድሬዳዋ ከተማ ከአስተዳደሩ የጸጥታ ኃይል በተጨማሪ መከላከያ ሰራዊት በስፍራው በመሰማራት ሰላም የማስከበር ስራ እየሰራ መሆኑን የገለጹት ምንጮች የ13ኛው ክፍለ ጦር አባል ሻምበል ሙሐመድ አሊ ሲሆኑ ከተለያዩ አካባቢዎች የመጡ ተጠርጣሪዎች መያዛቸውን ጠቁመው ነዋሪዎቹ ተጠርጣሪዎችን በመጠቆም እንዲተባበሩ ጠይቀዋል። ለዘገባው ኤፍቢሲን በምንጭነት ተጠቅመናል።
መንግስት ጥቃቶች እንዲፈጸሙ ባነሳሱና ጥቃቶችን በፈጸሙ አካላት ላይ ህጋዊ እርምጃ እንዲወስድ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠየቀ። ፍቅረሽ መልስ ተጨማሪ አለው።
የኢትዮጵያ መንግስት ዜጎች ላይ በብሔርና ሃይማኖት ጥቃት እንዲፈጸም ባነሳሱና ጥቃት በፈጸሙ አካላት ላይ ህጋዊ እርምጃ እንዲወስድ የዜጎችንም ደህንነት የማስጠበቅ ግዴታው እንዲወጣ የሰብአዊ መብት ጉባኤ ሰመጉ ትናንት ጥቅምት 17 ቀን ባወጣው መግለጫ አሳስቧል። ጥቅምት 11 ቀን 2012 ዓ.ም ሌሊት አቶ ጃዋር መሐመድ በማህበራዊ ድረገጽ ጥበቃ እንዲያደርጉልኝ የተመደቡልኝ የጸጥታ ኃይሎች ሊነሱብኝ ነው፣ ቤቴን በጸጥታ ኃይሎች ተከቧል የሚል መልእክት በማስተላለፋቸው በኦሮሚያ ክልል በተለያዩ አካባቢዎች ደጋፊዎችና ተከታዮች በማሰባሰብ መንገድ ዘግተው የተቃውሞ ሰልፍ ባደረጉበት ወቅት የበርካታ ዜጎች ሕይወት መጥፋቱን፣ በብዙዎች ላይ የአካል ጉዳት መድረሱን፣ ግምቱ ያልታወቀ ከፍተኛ ንብረት መውደሙን የገለጸው ሰመጉ የዜጎች ያለ ስጋት የመንቀሳቀስ መብታቸው መገደቡን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ባንኮች፣ የንግድ ድርጅቶች መዘጋታቸውን በመግለጫው አትቷል። አቶ ጃዋር መሐመድ ያስተላለፈውን መልእክት ተከትሎ በተነሳው ተቃውሞ በተፈጸመው ብሔርና ሃይማኖት ተኮር ጥቃት በምስራቅ ሐረርጌ ዞን በሐረር ከተማ፣ በአወዳይ ከተማ፣ በድሬዳዋ ከተማ፣ በአዳማ፣ በባሌ ዞን ዶዶላ ወረዳ፣ በአምቦ ከተማ፣ በአርሲ ዞን ኮፈሌ ወረዳ፣ በዝዋይ ከተማ፣ አርሲ ነገሌ፣ በባሌ ሮቤ በድምሩ ቁጥራቸው ከ67 በላይ ሰዎች መገደላቸውን፣ በመቶዎች የሚቆጠሩ ሰዎች አካላዊ ጉዳት ደርሶባቸዋል። በርካታ የንግድ ድርጅቶች መቃጠላቸውን፣ በብዙ ከተሞች የንግድ እንቅስቃሴና ተቋማት ተዘግተው መዋላቸውን አረጋግጠናል ብሏል ሰመጉ በመግለጫው። ከሟቾች ውስጥ በርካቶች ጭካኔ በተሞላበት ሁኔታ በድንጋይና በዱላ ተወግረው መገደላቸውን ሁኔታውን ይበልጥ አሰቃቂ አድርጎታል ብሏል። በኦሮሚያ ክልል በባሌ ሮቤና በዶዶላ ወረዳዎች ተጨማሪ ጥቃት ለመፈጸም በጥቃት አድራሾች እየተዛተባቸው እንደሚገኝ፣ በዚህም ምክንያት ለሕይወታቸው በመስጋት ከ4000 በላይ የሚሆኑ ሰዎች በሁለት አብያተ ክርስቲያናት ተጠለው እንደሚገኙና በርካቶች በቤታቸው በፍርሃትና በጭንቀት የድረሱልን ጥሪ እያሰሙ እንደሆነም የሰብአዊ መብት ጉባኤ በመግለጫው አካቷል። እንዲሁም በድሬዳዋ ከተማ በተለያዩ አካባቢዎች ሃይማኖትና ብሔርን መሰረት ያደረጉ ጥቃቶች በስፋት የተፈጸሙ መሆኑን ገልጿል። የከተማዋ ነዋሪዎች በከፍተኛ ስጋትና ፍርሃት ውስጥ እንደሚገኙ፣ ከሌላ የሀገሪቱ አካባቢዎች የመጡና ጥቃትን የሚፈጽሙ ወጣቶች የጦር መሳሪያዎችና ድምፅ አልባ የስለት መሳሪያዎች የታጠቁ እንደሆኑ ከአካባቢው ለኢሰመጉ መድረሱን ተገልጿል። በአገር ግዛት ውስጥ ለሚኖሩና በስሩ ለሚተዳደሩ ማንኛውም ሰው በዘር፣ በቀለምና በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ ወይም ሌላ አመለካከት፣ በብሔራዊ የሆነ ማህበራዊ አመጣጡ፣ በሀብት፣ በውልደት ወይም በሌላ መለኪያ ምንም ልዩነት ሳያደርግ በዚህ ሕግ እውቅና ያገኙትን መብቶች፣ ነጻነቶች እንዲያስከብር መንግስት ግዴታ የጣለበትና የዜጎችን መብትና ደህንነት እንዲከበሩ የተደነገጉ ዓለም አቀፍ ሕጎችን የኢትዮጵያ ሕግ አካል ሆነው እያለ ሀገራዊ፣ አህጉራዊ፣ ዓለም አቀፋዊ የሰብአዊ መብት ድንጋጌዎች ባለመከበራቸውና መንግስት የማስከበር ኃላፊነቱን ባለመወጣቱ ጥሰቶች መፈጠራቸውን የገለጸው ሰመጉ መንግስት ለእነዚህም ሆነ ተመሳሳይ ድርጊቶች ህጋዊና የማያወላውል እርምጃ በመውሰድ የዜጎችን በህይወት የመኖር፣ አካላዊ ደህንነትና በፈለጉት የሀገሪቱ አካባቢዎች በነጻነት ተንቀሳቅሰው የመኖር መብታቸውን እንዲያስከብር እንዲያከብርም ኢሰመጉ አሳስቧል። ከኦሮሚያ በተጨማሪ ከጥቅምት 1 ቀን 2012 ዓ.ም ጀምሮ ከሌሊቱ 9 ሰዓት ጀምሮ እና ጥቅምት 2 ቀን 2012 ዓ.ም ከቀኑ 10 ሰዓት ድረስ አፋር ክልል አፋምቦ ወረዳ ሰንጋ በሚባል መንደር ከሌላ አካባቢ መምጣታቸው በተገለጹ ታጣቂዎች በተፈጸመ ጥቃት የ17 ሰው ሕይወት መጥፋቱን፣ በርካታ ሰዎች የአካል ጉዳት መድረሱን የገለጸው ሰመጉ መንግስት የዜጎችን ደህንነት የማስጠበቅ ግዴታውን እንዲወጣ ጠይቋል። መንግስት ተገቢውን ማጣራት በማድረግ ድርጊቱን ባነሳሱና የሰብአዊ መብት ጥሰቶችን በፈጸሙ ግለሰቦችና አካላት እንዲሁም ይህንን የመከላከልና የመቆጣጠር በሕግ የተጣለባቸውን ኃላፊነት ሳይወጡ በቀሩ የጸጥታ ኃይሎች ላይ እና የመንግስት ኃላፊዎች ላይ ህጋዊ እርምጃ እንዲወስድ ጠይቋል።
ከሰሞኑ በኦሮሚያ ክልል የተለያዩ ከተሞች በተፈጠሩ ግጭቶች ጥቃት የፈጸሙ ግለሰቦችን እስከ ዓለም አቀፉ ፍርድ ቤት ለማቆም እየሰራ መሆኑን ግሎባል አሊያንስ አስታውቋል። ተጨማሪውን አብረን እንከታተል።
ግሎባል አሊያንስ ባወጣው መግለጫ የዜጎችን ሕይወት ያጠፉ፣ ያቆሰሉ፣ ያፈናቀሉና ቤት ንብረታቸውን ያቃጠሉ ግለሰቦች ዓለም አቀፍ ጠበቆችን በማሰባሰብ ለፍርድ ለማቅረብ በዝግጅት ላይ መሆኑን ገልጿል። በቤተ እምነቶችና አማኞች ላይ ያተኮረ ጥቃት የሰነዘሩ ወንጀለኞች ለፍርድ እንዲቀርቡ ጥረት እንደሚያደርግም አስታውቋል። ግሎባል አሊያንስ የብሔርና የሃይማኖት ግጭትን ለመቀስቀስ በመደበኛ መገናኛ ብዙሃንም ሆነ በማህበራዊ ትስስር ገጾች ቅስቀሳ የሚያደርጉ አካላትን ጉዳዩ ከሚመለከታቸው አካላት ጋር በመተባበር ተገቢ እርምጃ እንዲወሰድባቸው እሰራለሁም ብሏል። የአብይ አህመድ አስተዳደርን ዘውጋዊና ፖለቲካዊ አድሎ በአስቸኳይ እንዲቆምና የሁሉም ዜጎች መብት በእኩልነት እንዲጠበቅ ሲልም ጠይቋል። ጠቅላይ ሚኒስትሩ በአደባባይ ቦታዎች ኃላፊነት የጎደሏቸው ንግግሮችና ዛቻዎችን በማድረግ የህዝብ ስጋት እንዲጨምር የሚሰሩ የመንግስት ባለስልጣናትን አደብ እንዲያስገዙም ጠይቀዋል። በቅርቡ በተቀሰቀሱ ብሔር ተኮር ጥቃቶች ለሞቱ፣ ለቆሰሉና ለተፈናቀሉ ወገኖች እርዳታ የሚውል የጎፈንድሚ እርዳታ ማሰባሰቢያ ሂሳብ መክፈቱንም አስታውቋል። ግሎባል አሊያንስ ወይም ዓለም አቀፍ ትብብር ለኢትዮጵያውያን በመብት ተሟጋቹ ታማኝ በየነ ሊቀመንበርነት የሚመራ ህብረት ነው። መረጃው የአሃዱ ነው። ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ የዕለተ ማክሰኞ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። አብሬያችሁ ቆይታ ያደረኩት አራጋው ሲሳይ ነኝ። ሰላም ሁኑ።